አለይኩም ወረህመቱላሂ ወበረካቱ። ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ? ባላችሁበት ሰላማችሁ ይብዛልኝ። ዛሬ የማሳያችሁ መጅቡስ ነው ማለት ነው። አይሽ ቡኒ ሳውዲዬ በብዛት ሳውዲዎች ናቸው ማለት ነው ይህን ሩዝ አሰራር የሚጠቀሙት። እኛ ጋር በጣም ነው የሚወዱት። ያው ሲጠሩት የሳውዲ አሰራር ነው የሚሉት ማለት ነው። እንዴት እንደምንሰራ እናያለን። እዚህ ጋር ሽንኩርት አለን። እዚህ ጋር እንደምትመለከቱት ቅመሞች አሉ ማለት ነው። ሄል አለኝ፣ ቅርንፉድ አለኝ፣ ብስማር አለኝ። እዚህ ጋር እንደምትመለከቱት የተደለዘ በርበሬ አለኝ ማለት ነው። በዛ ፈንታ ቃሪያ መጠቀም ትችላላችሁ። በርበሬውንም ቃሪያውን normal ቃሪያ መጠቀም ትችላላችሁ ማለት ነው። እዚህ ጋር ግርፋ የተፈጨ ግርፋ አለኝ ማለት ነው። እዚህ ጋር ሌሞን አለኝ ማለት ነው። ጥቁር ሎሚ አለኝ ከውስጥ የወጣው ማለት ነው። ከዚህ ውስጥ የሚወጣው እዚህ ጋር ራሱን የቻለ ይሄን አለ ሎሚ አለኝ ማለት ነው። አንድ ማጂ አለኝ፣ ከሙን አለኝ፣ ሀብ እዚህ ጋር ክርክም አለኝ። እዚህ ጋር እንደምትመለከቱት ባህር ኬሪ አለኝ። እዚህ ጋር ለሁሉም የተቀላቀለ ቅመሞች አሉኝ ማለት ነው። እዚህ ጋር አንድ ሙሉ ዶሮ አለኝ ማለት ነው የታጠበ። አሁን ወደ አሰራራችን እንሄዳለን ማለት ነው። እዚህ ጋር እንደምትመለከቱ ጓደኞቼ ዘይቴን ጨምራለሁ፣ ዘይቴን ጨምራለሁ ማለት ነው። ከዛ ሽንኩርቴን ጨምራለሁ። ሽንኩርታችንና ቡኒ እስከሚሆን ድረስ መጥበስ አለብን ማለት ነው። ከለሩን እስከሚቀይር ድረስ ማለት ነው። እሺ ጓደኞቼ ሽንኩርታችን ማለት ነው እየበሰለ ነው፣ ከለሩ እየተቀየረ ነው ማለት ነው። ቡኒ color እስከሚሆን ግድ ነው ማብሰል። እዚህ ጋር እየተቀየረ ነው አንዳንድ። እሺ ጓደኞቼ እንደምትመለከቱት ማለት ነው ሽንኩርታችን ቡኒ color ሆኗል ማለት ነው። እዚህ ጋር ያሳየኋችሁን ቅመም ከርክም፣ ከሙን፣ فلفل أسود፣ ቁንዶ በርበሬ ማለት ነው የተደለዘ በርበሬ፣ ሌሞን፣ ደረቅ ሎሚ ማለት ነው። ይቅርታ ማጂ አንድ ያለኝ ከሙን ሀብ ያልተፈጨ ማለት ነው። ይሄ እንዳለ ጨምርበታለሁ ማለት ነው። አሁን ይሄን ከጨመርኩበት በኋላ ይሄ የተፈጨ ቲማቲም አለኝ እጨምርበታለሁ ማለት ነው። የተፈጨ ቲማቲም አለኝ እጨምርበታለሁ በዚህ መልኩ ይሄን ይመስላል ማለት ነው። አሁን ከዚህ ቀጥለን ነው ዶሯችንን እንጨምራለን ማለት ነው። እዚህ ጋር ዶሮ አለኝ፣ ዶሯችንን እንጨምራለን።
ጨምረናል ማለት ነው። እዚህ ጋር ነጭ ሽንኩርት አለኝ ማለት ነው። የተፈጨ ነጭ ሽንኩርትና ዝንጅብል ማለት ነው። 2 ማንኪያ የሚሆን ከላይ ላይ ጨምርበታለሁ ማለት ነው። በዚህ መልኩ ትንሽ ካቁላላነው በኋላ ውሃችንን እንሞላዋለን ማለት ነው። ለሩዛችን የሚበቃንን ያህል 3 ኩባያ ሩዝ ነው የምጠቀመው። 6 ኩባያ ውሃ ማለት ነው። ለአንድ ኩባያ ሩዝ 2 ኩባያ ውሃ ያስፈልጋል። ለሁለቱ 4፣ ለሶስቱ 6 ማለት ነው። በዚህ መልኩ ማለት ነው። እንደዚህ እየተንተከተከ ነው ዶሯችን። እዚህ ጋር የፈላ ውሃ አለኝ ማለት ነው። የፈላውን ውሃዬን ወደ መቁሎ እጨምራለሁ ማለት ነው። ዶሯችን እስከሚበስል ድረስ እንጠብቃለን። ከበሰለ በኋላ ያው ሩዛችን እንጨምራለን ማለት ነው። አሁን ውሃችንን ወደ መቁሏችን እንጨምራለን ማለት ነው። በዚህ መልኩ እንደምትመለከቱት ጓደኞቼ ውሃው ሞልቻለሁ ማለት ነው። መቁሏችን ጋር ውሃዬን አድርጌያለሁ ማለት ነው። አሁን ዶሯችን እስከሚበስል ድረስ መጠበቅ አለብን ማለት ነው። ዶሯችን ከበሰለ በኋላ ያው ሩዛችንን እንጨምራለን ማለት ነው። አሁን ዶሯችን እስከሚበስል በኋላ እንገናኛለን ማለት ነው። እሺ ጓደኞቼ እንደምትመለከቱት ማለት ነው። በዚህ መልኩ ሳሎናችን ዶሯችን በዚህ መልኩ እየበሰለ ነው ማለት ነው። እሺ ጓደኞቼ እንደምትመለከቱት ማለት ነው ዶሯችን በስሏል። አሁን እዚህ ጋር ሄሉ ቢስማር ምናምን የጨመርነው ማለት ነው። ሽንኩርቱ ያው ልጆች ስላሉ ሽንኩርት ምናምን ሲያዩ ስለሚያስቸግሩ እንደዚህ መቀነስ ትችላላችሁ ማለት ነው። ላውላው እንደዚህ ሩዙን ከመጨመራችን በፊት በትንሹ እንደዚህ ማነሳሳት እንችላለን ማለት ነው። ምክንያቱም ልጆች በጣም ያስቸግራሉ። ይህንን ሄሉ ምናምን ስለማይወዱት በዚህ መልኩ ማለት ነው። ጨው መጨመራችሁን እንዳትረሱ። እየቀመሳችሁ የማጅ ስለጨመርኩ እዚህ ጋር የታጠበ ሩዝ አለኝ ማለት ነው። 3 ኩባያ አጥቤ ለ3 ደቂቃ ያህል ለ5 ደቂቃ ያህል ዘፍዝፌ ነበር ማለት ነው። ውሃዬን አጥቤ ያላችሁ ጨዋለሁ ማለት ነው።
እንደምትመለከቱት ጨው መጨመራችሁ እንዳትረሱ እየቀመሳችሁ ማለት ነው። አንሶት ከሆነ መጨመራችሁ እንዳትረሱ እላችኋለሁ። አሁን ሩዛችን እስከሚበስል ድረስ እንጠብቃለን ማለት ነው። ተመልሰን እንገናኛለን። እሺ ጓደኞቼ ሩዛችን በዚህ መልኩ ማሻላ እየበሰለ ነው ማለት ነው። እንደምትመለከቱት ያው ውሃውን እስከሚጨርስ እንጠብቃለን። እሺ ጓደኞቼ እንደምትመለከቱት ማለት ነው ሩዛችን በስሎ አልቋል ማለት ነው። በዚህ መልኩ ትወዱታላችሁ። በጣም ቆንጆ ነው። ይሄ እንግዲህ የሳውዲ ከብሰ ነው የሚባለው። ብዙ ሳውዲዎች ናቸው ይህን ነገር የሚጠቀሙት። ሳውዲ የመጅቡስ ነው የሚሉት ማለት ነው እዚህ ሀገር እና ሰርታችሁ ሞክሩት። ይሄን ይመስላል። ማሻላ በጣም ቆንጆ ነው። ወደ ሳህናችን እናቀርባለን ማለት ነው። እንደምትመለከቱት ወደ ሳህናችን እናቀርባለን ማለት ነው። እነዚህ ናቸው ፍልፍል አስዋብ። ያው ልጆች በብዛት ሊረብሹ ይችላሉ። እንደዚህ ማንሳት ነው በዚህ መልኩ ማለት ነው። አሁን ዶሯችንን እሺ ጓደኞች እንደምትመለከቱት ማለት ነው በዚህ መልኩ ተጠናቋል። ማሻላ ሰርታችሁ ሞክሩት። በጣም አሪፍ መጅቡስ ነው ማለት ነው። ባላችሁበት ሰላማችሁ ይብዛልኝ። Like፣ subscribe፣ comment ማድረግ እንዳትረሱ። ባላችሁበት ሰላማችሁ ይብዛልኝ። በዚህ መልኩ አጠናቀናል ማለት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።